በዛሬው ቪዲዮ በአብዛኛው forex trader ተወዳጅና ተመራጭ ስለሆነው ስለ Exness broker አከፋፈትና እንዴት verified ማድረግ እንደምትችሉ አሳያችኋለሁ። በዚህ ቪዲዮ ጠቅላላ አድርጌ ስለ broker ስትመርጡ ምን ምን ማየት እንዳለባችሁ በደንብ አሳያችኋለሁ። ምክንያቱም ብዙ scammer broker ኦች ስላሉ broker ስትመርጡ ምን ምን ማየት እንዳለባችሁ፣ እንዴት ተጠንቅቃችሁ መምረጥ እንዳለባችሁ በዛሬው ቪዲዮ በደንብ አሳያችኋለሁ። ተከታተሉ። ስለዚህ broker ስትመርጡ ማየት ያለባችሁና ማወቅ ያለባችሁ አንደኛው ያው broker ምን ያህል አስተማማኝ ነው የሚለውም ማየት አለባችሁ። ያንን ለማወቅ ያው ሰውን በመጠየቅ or profitable trader ኦችን በመጠየቅ ሊሆን ይችላል። ማወቅ ስለ broker ኡ ማወቅ አለባችሁ። ከዛም አልፎ ደግሞ research በማድረግ ሄዳችሁ Google Play ላይ search አድርጋችሁ ያንን broker ምን ያህል ሰው download እንዳደረገው አይታችሁ ምን ያህል ተጠቃሚ እንዳለው ማወቅ ትችላላችሁ። የተሰጠውን ደግሞ star rate አይታችሁ ደግሞ ምን ያህል ተወዳጅና ተመራጭ እንደሆነ check ማድረግ ትችላላችሁ። Plus ደግሞ የተሰጠውን comment check አድርጋችሁ ምን ያህል አስተማማኝ እንደሆነ comment ላይ የተዘረዘሩትን comment ኦች አንብባችሁ ስለ broker ኡ detail information ይኖራችኋል ማለት ነው። ስለዚህ በእንደዚህ አይነት መንገድ ምን ያህል አስተማማኝ ነው የሚለውን አንደኛ ላይ በዚህ ማየት ይቻላል ማለት ነው። ወደ ሁለተኛው ስንሄድ፣ በሁለተኛ ላይ ስንሄድ በደንብ ማረጋገጥ ያለባችሁ ያ broker ኢትዮጵያ ውስጥ ይሰራል ወይ የሚለውን check ማድረግ አለባችሁ። አብዛኛው broker ኢትዮጵያ ላይ እንዳይሰራ ያው የተገደበ ነው። ኢትዮጵያ ላይ አይሰሩም። ስለዚህ ኢትዮጵያ ውስጥ የሚሰራውን broker መርጣችሁ check አድርጋችሁ የሚጠቀም ኢትዮጵያ ውስጥ የሚጠቀም ሰው ካለም check አድርጋችሁ ነው broker መምረጥ ያለባችሁ። ካልሆነ ብራችሁን እዛ ላይ deposit አድርጋችሁ ልትበሉ ትችላላችሁ። ምክንያቱም ኢትዮጵያ ውስጥ ሆናችሁ access ማድረግ የማትችሉት broker ከሆነ ምንም ማድረግ አትችሉም፣ ብራችሁን ትበላላችሁ። ስለዚህ መጠንቀቅ ይኖርባችኋል ማለት ነው። ኢትዮጵያ ውስጥ ይሰራል አይሰራም የሚለውን check ማድረግ አለባችሁ። ሶስተኛ ላይ ደግሞ broker ስትመርጡ ማየት ያለባችሁ ነገር spread ኣቸው ምን ያህል ነው የሚለውን check ማድረግ አለባችሁ። Spread ማለት ያው broker ኡ ከኛ ከ investor ኦች፣ ከኛ trader ኦች እኛ profit ባደረግን ሰዓት ያው ከኛ የሚወስደው commission spread እንላለን ማለት ነው። አንዱ ለ pips ነው ከኛ ኮሚሽን የሚወስደው። ስለዚህ እንደየ broker ኡ ደግሞ የ spread ኣቸው ከፍ ዝቅ ማለት ይለያያል ማለት ነው። ስለዚህ ዝቅ ያለ spread አይታችሁ broker መምረጥ ይኖርባችኋል ማለት ነው። በአራተኛ ላይ ደግሞ ማየት ያለብን ነገር broker ስንመርጥ broker ኡ minimum ምን ያህል ገንዘብ deposit ማድረግ ይቻላል የሚለውን በደንብ check ማድረግ አለብን። በደንብ ማረጋገጥ አለብን። ይህን ስላችሁ ምን ለማለት ነው? ከ10 ዶላር እና ከዛ በላይ minimum ኡ 10 ዶላር deposit ማድረግ የምትችሉት broker ኦች አሉ። እነሱ recommend ማድረጋችሁ እነሱን broker ኦች እንድትጠቀሙ ነው። እኔም የማውቀው ከ5 ዶላር ጀምራችሁ deposit የማድረግ የምችሉበት broker አለ። እሱን በሌላ ቪዲዮ ሰራላችኋለሁ። ስለዚህ ያው እኔ recommend ማድረጋችሁ ዶላር minimum 10 ዶላር deposit እንድታደርጉ የሚፈቅድላችሁን broker መምረጥ አለባችሁ ማለት ነው። ምክንያቱም አብዛኛው ጀማሪ trader በ low capital ስለሚጀምር ያው 10 ዶላር deposit ማድረግ የምትችሉትን broker check ማድረግ አለባችሁ። ከዛ በላይ እንደ የ trader ኡ experience deposit ማድረግ ትችላላችሁ ማለት ነው። ስለዚህ በዛሬ ቪዲዮ በሁሉም trader ተመራጭና ከ10 ሚሊዮን ተጠቃሚ ስላለው broker ስለ Exness በደንብ እነግራችኋለሁ፣ አሳያችኋለሁ። So Exness broker ን verify ለማድረግ ከሚያስፈልገን ነገር አንደኛው ፓስፖርት ነው። ሁለተኛው ደግሞ የባንክ statement ነው። እነዛን ሁለቱን ተጠቅማችሁ Exness broker ን verified ማድረግ ትችላላችሁ ማለት ነው። ስለዚህ እንዴት account create አድርጋችሁ እንዴት verified ማድረግ እንደምትችሉ አሳያችኋለሁ። ወደ ቪዲዮ።
So በመጀመሪያ የምናደርገው ወደ browser ኣችሁ ትሄዳላችሁ። እናንተ የምትጠቀሙት browser ላይ ትገባላችሁ። እኔ የምጠቀመው browser Chrome ስለሆነ ወደ Chrome እሄዳለሁ። ወደ search bar ሄዳለሁ። Exness broker ብዬ search አደርጋለሁ። ያው ከዛ እዚህ ጋር የሚዘረዘርልን site አለ። So መጀመሪያ ላይ የሚቀመጠውን site ገብታችሁ እዛው exness.com ላይ ቀጥታ ያስገባችኋል ማለት ነው። ሲያስገባችሁ ፊት ለፊት የምታዩት interface ይህንን ይመስላል። እዚህ ጋር እንደምታዩት ያው trading market platform tool company አለ እና እዚህ ጋር እኛ ማድረግ ያለብን register እና sign in የሚል ሁለት አማራጭ አለ። So register እናደርጋለን። So በሁለት አማራጭ account ኡን create ማድረግ ትችላላችሁ። አንደኛው sign in ማድረግ ትችላላችሁ ቀጥታ በኢሜይላችሁ፣ ካልሆነ ደግሞ እዚህ ጋር create an account የሚለው ላይ ማለት ነው። So create an account ላይ ለመሙላት እዚህ ጋር በመጀመሪያ ያላችሁበትን ሀገር ታስገባላችሁ። አሁን እኛ ኢትዮጵያ ስለሆነ ኢትዮጵያን እናስገባለን።
እዚህ ጋር ደግሞ ኢሜይላችሁን ታስገባላችሁ። እዚህ ጋር ደግሞ password ታስገባላችሁ። Password ስታስገቡ እዚህ ጋር ያለ rule አለ። በእነዚህ rule መሰረት ነው password ኣችሁ ማስገባት የምትችሉት ማለት ነው። አንደኛው rule እዚህ ጋር ከ8 character በላይ መሆን የለበትም። ሲቀጥል ደግሞ capital ና small letter ነው መጠቀም ያለባችሁ። ከዛም ደግሞ ቁጥሮችን ማስገባት እንዳትረሱ። ከዛም መጨረሻ ላይ ደግሞ ያው special letter ኦችን ማስገባት እንዳትረሱ ማለት ነው። የትኛውም ቦታ ሊሆን ይችላል። ያው special letter ማስገባት password ኡ ላይ እንዳትረሱ። Special letter ስንል እነዚህ at ሊሆን ይችላል። Special letter ኦችን ማስገባት እንዳትረሱ ማለት ነው። So እዚህ ጋር password በመጀመሪያ at ን እናስገባ፣ capital letter፣ ከዛ small እናስገባለን፣ ቁጥሮችን እናስገባለን። እዚህ ጋር ስታስገቡ right right ይሆናል። X የሆነውን right ያደርገዋል ማለት ነው። So small ስናስገባ ደግሞ ሁሉም right ሆኖ አለቀ ማለት ነው። ፈቅዶልናል ማለት ነው። ስለዚህ continue እንለዋለን ማለት ነው። ሁለተኛው አማራጭ ደግሞ እዚህ ጋር sign in ነው። Sign in ስትሉ እዚህ ጋር እንደምታዩት ሁለት አማራጭ ብቻ ነው። ኢሜይል እና password ኣችሁን ብቻ ነው የምታስገቡት። So email ላይ እናንተ password ኣችሁን የምታውቁትን ኢሜይል ታስገባላችሁ። ከዛ password ደግሞ ያው ቅድም እንዳልኳችሁ አይነት password ታስገቡና continue ትላላችሁ ማለት ነው። So continue ስትሉት ቀጥታ ያው ወደዚህኛው interface ወደ home page ኡ አስገባም ማለት ነው። ስለዚህ እዚህ ጋር እንደምታዩት ያው dashboard ኡ ይህንን ይመስላል። My account ይላል፣ real አለ፣ demo አለ። በእነዚህ አይነት መንገድ create አድርጋችሁ ጨርሳላችሁ። Already እኔ verified ሆኖ ስላለ እዚህ ጋር ምንም አይነት እንትን አያመጣም። እናንተ ግን verified ካልሆነ ከላይ completed ብሎ ያመጣላችኋል። እሱን በመንካት verified ማድረግ ትችላላችሁ። በፓስፖርታችሁ ሊሆን ይችላል፣ በ national ID ያችሁ ሊሆን ይችላል። Verified ማድረግ ትችላላችሁ ማለት ነው። Verified እንደሆነና እንዳልሆነ የምታረጋግጡት ደግሞ እዚህ ጋር setting አለ። Setting ኣችሁን ትነካላችሁ። Profile የሚል አለ። Profile ላይ ትገባላችሁ። እዚህ ጋር እንደምታዩት የኔ account fully verified ይላል። እናንተ verified ካልሆነ እዚህ ጋር X ብሎ ያመጣላችኋል። እዛ ጋር ገብታችሁ የቀረውን ነገር መሙላት ትችላላችሁ ማለት ነው። እዚህ ጋር እንደምታዩት personal detail confirm፣ እዚህ ጋር እንደምታዩት verified የሆነበት በኢሜይል፣ በስልክ ቁጥር እና በሰለሞን አይዛ በተባለ ሰው ፓስፖርት verified ሆኗል ማለት ነው። By the way እኔ እዚህ ጋር በራሴ ፓስፖርት አይደለም verified ያደረኩት፣ ያው የእድሜ ጉዳይ ሆኖ ፓስፖርት የለኝም እና በሰው ፓስፖርት verified ማድረግ ትችላላችሁ ማለት ነው። የሰውን bank statement ተጠቅማችሁ ግዴታ የእናንተ መሆን አይጠበቅበትም ማለት ነው። በሰው verified ማድረግ ትችላላችሁ። እዛ verify ስታደርጉ እነዚህ fully verified ይላችኋል። ከዛ እዚህ ጋር ደግሞ ማየት ያለባችሁ real or demo account ለመክፈት ምን ማድረግ አለባችሁ የሚለውን ስታዩ እዚህ ጋር my account ላይ real ላይ ገብተን open new account እንላለን። እዚህ ጋር ብዙ ኦፕሽኖች አሉ ያስመረጠናል። So የመጀመሪያው ስታንዳርድ አለ፣ pro አለ፣ raw spread አለ እና ዜሮ አለ። So በ standard ጊዜ minimum deposit ማድረግ የምትችሉት ያው $10 ነው፣ 10 እና ከ10 በላይ ማለት ነው። Spread ኡ ደግሞ ያው 0.20 spread ይወስድባችኋል። Broker commission ደግሞ ያው ምንም አይነት ኮሚሽን አይወስድም፣ no commission ይላል። Pro ላይ ደግሞ እዚህ ጋር minimum deposit ማድረግ የምትችሉት $500 ነው። Spread ደግሞ ያው 0.10 አለ፣ ኮሚሽን የለውም ማለት ነው። No commission ይላል። Raw spread ላይ ደግሞ እዚህ ጋር minimum deposit $500፣ spread ዜሮ፣ ምንም አይነት spread የለውም። ኮሚሽን ግን 3.50 USDT commission ይወስድባችኋል ማለት ነው። እዚህ ጋር በእነዚህ አማራጮች ያው እዚህ ጋርም ዜሮ አለ፣ ዜሮም እንደዛው $500፣ spread 0 እና 0.05 ኮሚሽን ይወስዳል ማለት ነው። So በእንደዚህ አይነት መንገድ ያው deposit ማድረግ ትችላላችሁ። እኛ ግን deposit ስናደርግ በስታንዳርድ ነው። ስታንዳርድ ላይ እንገባለን። እዚህ ጋር ልብ ብላችሁ እዩ። በ MetaTrader 5 ነው 4 ነው ብሎ ያማርጣችኋል። ያው እሱም recommend የሚያደርጋችሁ MetaTrader 5 ላይ ነው። እዚህ ጋርም እንዳለ recommend የሚያደርጋችሁ ስታንዳርድ ላይ ነው። እዚህ ጋር እንደምታዩት recommended ይላል። Recommended broker ያደረገው በዚህኛው sign up እንድታደርጉ ነው ማለት ነው። ስለዚህ MetaTrader 5 ላይ አድርጉት። እዛ በስታንዳርድ ላይ continue ትሉታላችሁ ማለት ነው። ከዛ እዚህ ጋር demo ነው real ይላል። Real ላይ እናስገባለን። ከዛ እዚህ ጋር leverage እስከ ከዚህ ከ1.2 እስከ አንድ ነጥብ unlimited ድረስ ማለት ነው። ገደብ እስከሌለው ድረስ leverage ኣችሁን ማስገባት ትችላላችሁ። Current USDT ያው በዶላር ነው፣ በምንድን ነው፣ በፓውንድ ነው፣ በምንድን ነው ማድረግ የምትፈልጉት? ያው እኛ በ USD ማለትም በ United States dollar እናደርጋለን ማለት ነው። So account ኣችሁን እዚህ ጋር ትጽፋላችሁ። ያው እኔ account ኤን እስኪ ለምሳሌ ቅዱስ FX እንበል።
ከዛ እዚህ ጋር password፣ ቅድም ያልኳችሁን password ታስገባላችሁ ማለት strong የሆነውን password ታስገባላችሁ። So አስገብታችሁ ስትጨርሱ እንደዚህ right right አድርጎ ያመጣላችኋል። ከዛ create account ትሉታላችሁ ማለት ነው። Okay፣ እዚህ ጋር እንደምታዩት $0 እና እንዴት ነው deposit ማድረግ የምንችለው የሚለውን ስናይ deposit ወደሚለው እንሄዳለን። Deposit ላይ ከገባን በኋላ እዚህ ጋር አማራጮች አለ። ከምንድነው deposit ማድረግ የምትፈልጉት? ያው ምንጊዜም recommend የሚደረገው ከ Binance or እዚህ ጋር USDT አለ። በየትኛው ነው እናንተ deposit ማድረግ የምትፈልጉት? በዚህኛው deposit ብታደርገው recommend አደርጋችኋለሁ። ምክንያቱም ያው ምንም አይነት ኮሚሽን አይወስድም፣ ምንም ነገር አይቆርጥባችሁም ማለት ነው። ግን ያው ከፈለጋችሁ ከ Binance ም deposit ማድረግ ትችላላችሁ። እኔ አሁን ከ10 ዶላር ወደ 100 ዶላር የመጀመሪያው challenge አለና ለዛ challenge አሁን real account ልክፈት፣ እዚሁ create ላድርግ። እዚህ ጋር ለ privacy blur አድርገዋለሁ። Okay፣ እዚህ ጋር እንደምታዩት 11 ዶላር deposit አድርጌ ጨርሻለሁ። So ከ10 ዶላር ወደ 100 ዶላር የሚኖረኝ challenge አለ። ለዛ challenge already እዚህ ጋር እንደምታዩት real account deposit አድርጌ ጨርሻለሁኝ። ይህንን ወደ 100 ዶላር ያው challenge ጀምራለሁኝ። እሱ ቪዲዮ በ YouTube በኩል post ይደረግላችኋል። መጠባበቅ እንዳትረሱ። መልካም ጊዜ ይሁንላችሁ።